አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት ይድረሳችሁ እላለሁኝ። ዛሬ ይዤ የመጣሁት መልእክቴ ለክርስቲያን ወገኖቻችን ነው። ለእናንተ ነው መልእክቱ፣ ይድረሳችሁ በያላችሁበት ሁላችሁም ማለት ነው። ምንድን ነው ሰሞኑን አንዳንድ በፌስቡክ ደስ የማይሉ ነገሮች እያየሁ ነው። በ comment ም አንዳንድ የሚታወቁ ሰዎችም የተለያዩ ነገር እየጻፉ ነው። እነሱ በሚጽፉት ደግሞ ከታች በ comment ሰው እየተባላ ነገሩ ትንሽ ከፍ ከፍ እያለ እየሄደ ነው ማለት ነው። እና አሁን እኔ ልዘረጥጥ አይደለም የመጣሁት። የአንዱን ሃይማኖት አንዱ ማክበር አለበት። Specially ኢትዮጵያ ውስጥ ደግሞ ሙስሊምና ክርስቲያን ከጥንት ጀምሮ ተከባብሮ ተዋዶ አንተ ትብስ አንተ ትብስ ተባብሎ የሚኖሩበት ሁኔታ ነው የምናውቀው። ያው በፊት የአጼዎቹን ጊዜ ሳይጨምር ከቅርብ ጊዜያት ወዲህ ማለት ነው። የአጼዎቹን ጊዜ አንቆጥረውም። ነገር ግን አሁን ላይ ያ መተሳሰብ በተለይ specially ደግሞ ቅርብ ጊዜ አካባቢ ላይ የሚገርማችሁ ነገር እኔ በማውቀው እንኳን ገጠር ላይ ያሉ ቄሶች እነሱ ሬዲዮን ካላቸው ለሌለው ሙስሊም አዳምጠው ማታ ሳይተኙ ስራዬ ብለው እስከ 4 ሰዓት ድረስ ጠብቀው ጨረቃ ታይታለች፣ ዛሬ ነው የሚታሰረው፣ ጨረቃ ታይታለች፣ ነገ ነው የምትፈቱት እያሉ እስከ መናገር ደረጃ ድረስ የሚደርሱ ቅን እና ትክክለኛ ለሰው የሚያስቡ የሚጨነቁ አንድ አድርገው ሃይማኖታቸውን የሚወዱ የሌላውን ሃይማኖት የሚወዱ ክርስቲያኖችን ነው የማውቀው እኔ ማለት ነው። ነገር ግን አሁን ላይ ያው social media ለሁላችንም ይመቸናል። አንዳንድ ነገሮች እየተፈጠሩ ነው። ይህ ነገር ደግሞ ወደ ትልቅ ደረጃ እየሄደ አሁን እውነት ለመናገር ስበሳችን ችግር አተን ነው፣ የውጭ ችግር አተን ነው። አሁን እዚህ ጋር እንደገና ሌላ ችግር የምንፈጥረው። ችግሩ ደግሞ አሁን ላይ የተነሳበት ዘመቻ ወይም ደግሞ የተነሱበት ዓላማው እውነት ለመናገር ሚዛናዊ የሆነ ክርስቲያንም ቢሆን ያንን አሁን ሰሞኑን እየተንቀሳቀሰ ያለውን ዘመቻ ይደግፈዋል ብዬ አላምንም። መስጊድ ይሰራል፣ ለምን ቤተ ክርስቲያን ጣገብ ሆነ? ነጃሺ በህልም እንጂ በውን የሌለ ንጉስ፣ ድሮም ወርቅ ከምንድን ነው ወርቅ በበት ይቀናል ወይ አይባልም፣ አይባልም። ይህን የምላችሁ ለምንድን ነው? በመጀመሪያ ደረጃ እስኪ የቤተ ክርስቲያንና የመስጊድን ታሪክ መለስ ብላችሁ እዩ። አንዋር መስጊድና ቅዱስ ራጉኤል ቤተ ክርስቲያን እንዴት ተከባብረው እንደኖሩ ጠይቋቸው እስኪ ተመልሳችሁ ማለት ነው። ተመልሳችሁ መጠየቅ ትችላላችሁ። ሌላው ጉዳይ መስጊድና ቤተ ክርስቲያኑ ተቀራረበም አልተቀራረበም ቤተ ክርስቲያን የራሷን ትምህርት ታስተምራለች፣ መስጊድ የራሱን ትምህርት ያስተምራል። ይሄ መስጊድ የራሱ ሕግና ደንብ አለው፣ ቤተ ክርስቲያን የራሱ ሕግና ደንብ አለው። ይሄ የእናንተን መብት የሚጋፋ ነገር አይደለም። የእናንተን መብት የሚጋፋ ነገር ከሆነ ቢሆን ኑሮ የእናንተን መብት የሚጋፋ ቢሆን ኑሮ ከእናንተ በላይ ለቤተ ክርስቲያን የሚቆረቆሩት ቄሶች ትልልቆች አሉ። እነሱ ከኮሚቴውም ሆነ ከመንግስት አካል ጋር መነጋገር ይችሉ ነበር። ተነጋግረውም ይፈቱት ነበር ማለት ነው። ነገር ግን እኛ አስተውለን ብናስብና ረብሻን ብንጠላ ሰላምን ብንወድ ይህንን ነገር በየድረገጻችን እየጻፍን ነገር መቆስቆሻ ወይንም ደግሞ ጀግንነት ማሳያ መሆን የለበትም። ሃይማኖት ለሃይማኖት ሲከባበር ጥሩ ነው። የውጭን ኃይል እንቋቋማለን። ቢያንስ ቢያንስ ዙሪያችንን እዚህ ኮረና እዚህ ደግሞ እንትኗን ደቅና የምጠብቀን ግብፅ አለ። ስለዚህ ታዲያ አሁን እንደው በዚህ ሰዓት ላይ ሁለተኛ እንደገና ደግሞ ምሳሌ የሚሆኑ በተለያየ ሀገር የተሰሩ አሉ፣ ተጠጋግተው የተሰሩ። እውነት አሁን ተጠግቶ መሰራቱ በቤተ ክርስቲያኑ ላይ ምን አይነት ጫና ነው የሚፈጥረው? ይህ በቀናነት ካሰብነው ዘመቻ የሚያስከፍት ነገር አይደለም። ዘመቻ የሚያስከፍቱ ነገሮች ብዙ ነገሮች አሉ። እስካሁን ድረስ እየሄድንበት ያለው step አለ። እንደገና ግን ደግሞ እንትን ብሎ ወደ ኋላ ተመልሶ ደግሞ ታሪክን ለመቀየር ነጃሺ ህልም ነበር በውን የሌለ እስከ ማለት ደረጃ የሚያደርስ ንግግር ከተናጋሪው አልጠብቀውም። እኔ ከተናጋሪው አልጠብቀውም። ምክንያቱም ተናጋሪውን የምናውቀው በጥሩ ስነ ምግባር ስለሆነ ማለት ነው። ስለዚህ አሁንም የምላችሁ ነገር ለክርስቲያን ወገኖቻችን የምላችሁ ነገር ወገንታዊነት እየሆን ወገንታዊነት እየሰራን ጸብን እየጫርን እኛ ትንንሾቹ ወይም ደግሞ ምንም እዚህ ግባ የማንባሉ ሰዎች ክብሪቷን እየጫርናት ትንሽ ምላጭ አገር ትላጭ እንደሚባለው መብረጃ የሌለው ጸብ ቀስቅሰን መሀል ላይ ወይም ደግሞ ቤተሰቦቻችንን ወገኖቻችንን ማስጨረስ ነው የሚሆነው። ስለዚህ እኛ ተከባብረን ስንኖር የእናንተን ሃይማኖት ስናከብርላችሁ የእኛም ሃይማኖት ስታከብሩ ይህኛው ኑሮ ግን እስከ መጨረሻው ድረስ ውበታችን ነው። ልዩነታችን ጠብቀን መሄዱ ኳሊታችን ውበታችን ነው። ይህ ነገር ደግሞ አልከፋንም እስከዛሬ ቢጠቅመን እንጂ በችግር ጊዜ በመረዳዳት ልዩነት ሲፈጠር በመወያየት በእነዚህ ነገሮች እስካሁን ያለፍናቸው መንገዶች አልጎዱንም። የሚዲያ ጀግና መሆን የለብንም። በሚዲያ የፈለግነውን ተናግረን የፈለግነውን ቆስቁሰን ክብሪቷን አያይዘን እኛ ለቤተሰብ ብሎም ለወገን ብሎም ለሀገር የሚተርፍ መጥፎ የሆነ ዘመቻ መክፈት ጥሩ አይደለም። ስለዚህ ማንኛውም ብትሆኑ ክርስቲያን ወገኖቻችን እኔ የምላችሁ ነገር ቢኖር ግን አስተውለን እንራመድ፣ አስተውለን እንራመድ። መስጊድ የራሱን ሕግ ተከትሎ የራሱን መተዳደሪያ ሕግና ደንብ አለው። ቤተ ክርስቲያንም የራሷ የሆነ ሕግና ደንብ አለው። ስለዚህ ይህ በመካከላችን ሊያገናኘን የሚችል ወይም ደግሞ ለጸብ የሚጋብዘን ነገር የለም። ስለዚህ commentator ኦች ስማችሁን ቀይራችሁ ሲፈልጋችሁ ክርስቲያን ሆናችሁ የሙስሊም ስም የምትጠቀሙ፣ ሲፈልጋችሁ ሙስሊም ሆናችሁ የክርስቲያን ስም የምትጠቀሙ ሰዎች እናንተ ተደብቃችሁ ከግርዶሽ ጀርባ ሆናችሁ በ comment አንዱን ከአንዱ እያሳከራችሁ እልክ እያስገባችሁ አንዱ በአንዱ እየተሰዳደበ እንዲኖር ወይንም ደግሞ አንዱ በአንዱ ላይ ጦር እንዲመዝ አታድርጉ። የእውነት ነው የምላችሁ፣ አታድርጉ፣ አይጠቅመንም። በአሁን ሰዓት በሰለጠነ ጊዜ ልዩነት እንኳን ቢገኝ በመወያየት መፍታት ይቻላል። ስለዚህ ነገሮችን አስተውለን ብንራመድና ወደ አላስፈላጊ ወደሆኑ አተናኩሮች ከምንሄድ ለኛ እንደዚህ አይነት ነገር በሚመጣ ሰዓት ይህ ነገር ከምን አንጻር ነው ብሎ ከእናንተም ኃላፊነት ቦታ ላይ የተቀመጡ አሉ፣ ከእኛም ከሙስሊሞች ኃላፊነት ቦታ ላይ የተቀመጡ አሉ። እነሱ ችግሩን መፍታት ይችላሉ። የኛ ፌስቡክ ላይ ግን ነገርን ማያያዝና ማጫጫር እውነት ልንገራችሁ ለምንም ለማንም አይጠቅም። ስለዚህ አሁን የምላችሁ ክርስቲያን ወገኖቼ እንደ ጥንቱ ተከባብረን መኖሩ የተሻለ ነው። እባካችሁ commentator ኦች፣ ሌላ ሁሉ ቀልድ ነው። በሃይማኖት ግን እየገባችሁ አታገሸላልጡ አንዱን ከአንዱ። ነገሩን ከወዲህ እንደ ጨርቅ ስፌት ከዛ ከዚህ አታውሰብስቡት። ይህ ነገር ይህንንም የተናገርከው ወገናችን አስተካክለው አስተካክለው። ነጃሽ በህልም የሆነ በውን የለም ማለት ይህ ስድብ ነው። ምክንያቱም ያለ የነበረ ስለነበር ታሪክህን መለስ ብለህ ማንበብ ትችላለህ። ማስተባበልም አያስፈልግም። ሁለተኛ ደግሞ በዚህ በነጃሽም ዙሪያ ሆነ ወይም በሌላ ዙሪያ ሆነ ሰላማዊ ውይይት ደግሞ ካስፈለገ ሞልቷል። ንጽጽር ገብተን መወያየት እንችላለን። ካስፈለገም በግል መወያየት እንችላለን። ከተስማማን ተስማማን፣ ካልተስማማን ደግሞ ልዩነታችንን ይዘን መኖር እንችላለን። ስለዚህ እባካችሁ ስሜታዊ አትሁኑ። ስሜታዊ መሆን ጸጸትን ነው የሚያተርፈው። አስተውሎ መራመድ ግን በፍጹም አይጸጽተንም። ለማንኛውም ይህን ነው ላደርስላችሁ የነበረው ማለት ነው። አመሰግናለሁ። ጀዛኩሙላሁ ኸይረን ወጀዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።